በይፋ ከኢትዮጵያ ወጥቼ የምገኘው በዩናይትድ አረብ ኤምሬት ይመስለኛል። አሁን ያለሁት ሻርጃ ነው፣ አጅማን አሮ ነው somewhere ነው ያለሁት እና ዱባይ ወደ ዩናይትድ አረብ ኤምሬት መጥቻለሁ ማለት ነው። እንግዲህ ሁላችሁም የመልካም ምኞታችሁን ስትገልጹልኝ የነበራችሁ ምናምን በጣም በጣም ሁላችሁን በጣም አመሰግናለሁኝ።
ሰበር ዜና። በቅድሚያም አርዕስተ ዜና። በዛሬው ዕለት ምፍታህ የሚባለው አስታራቂው ወጣት ወደ ኢማራት መግባቱ ተሰማ። ከዝርዝሩም ባንክ ቤት ዘርዝሩ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረኩ ቪዲዮ ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ዛሬም ጓደኛሞቹን እንግዲህ የወንዶች ስብስብ፣ በነገራችን ላይ አንድ ወንድ እንኳን የለም እዚህ ውስጥ፣ አንድ ወንድ አንድ ሴት፣ ኦ ይቅርታ የአማርኛ ችግር ነው። አንድ ሴት የለም ለማለት ፈልጌ ነው። እንግዲህ ሁሉም ተሰባስቦ ሚፍታህን ለመሸኘት አየር መንገድ የተገኙበት አጭር ቪዲዮ ከፊት ቀርቦልን ብሎም ደግሞ ሚፍታህ እንግዲህ ኢማራት ከገባ በኋላ ያለበትን ቦታ አላውቅም፣ ነገር ግን መቅረጽም ልቻል አልቻል አላውቅም። ድንገት እንኳን አይቻልም ተብሎ እንደ ሳውዲ ወደ እስር ቤት ከገባሁ አደራ audience ኦቼ እንዳትረሱኝ እንድጠይቁኝ ብሏል ማለት ነው። መልእክት ለእናንተ እኔ ላድርስ ብዬ ነው። እኔ እያለሁ ለምፍታህ አትቸገር፣ እኔ አድርስልሃለሁ። እንግዲህ ልትሰደድ ነው እያሉ ምናምን እሱም ልትሰደድ ነው እያለ ቪዲዮውን አይታችሁታልና እንዴ ምፍታህዬ፣ የእናንተ እኮ ስደት አይባልም፣ የእናንተ ሽርሽር ነው፣ መዝናናት ነው የሚባለው። እውነቴን ነው የምነግራችሁ። እንደው ስሙ አይቀርም እንጂ እኛ አለን እንጂ ሁላችሁ በ plane መጣን በመኪና ገባን። ከዛ በኋላ ቆሻሻ ስንጥል ብቻ በራፏን የምናየው እኛ ምን እናውራ ወገን? እንዴ አሁን እኔም ኢማራት ነው ያለሁት ብዬ እኮ አወራለሁ አይቀርም። እንደው ኢትዮጵያ ስትጠይቅ የት ነው ያለሽው? ዱባይ እላለሁ እንጂ አሁን እኔ የት ልሁን ምን ልሁን ምን ይፈጠር እማውቀው ታሪክ እኮ የለም። ምንም እኮ አላውቅም guys። ስለዚህ እናንተ ስደት አይባልም፣ አለማችሁ ነው የምትቀጩት። እዚህ መተህ በአንድ ቀን ቪዲዮ መቅረጽ ማለት እንግዲህ አስበው ምን አይነት ሲጀመር ኢማራት ደግሞ እንደዚህ በነፃነት ለመጣባት በጣም ኢትዮጵያ በላት freedom ምናምን ድምቅ ያለ ፍክት ያለ ነው። በቃ ደስ የሚል አኗኗር መኖር ይቻላል። ደግሞ አንተ ያው famous ም ስለሆንክ አትቸገርም። ሲጀመር ብዙ ታዋቂም ስለሆንክ ስራ ራሱ አታጣም። ሲጀመር አመቻችተህ ነው የምትመጣው የሆነ ነገር። ስለዚህ ለእናንተ ቀላል ነው፣ ያን ያክል አያስጨንቅም። ለእኛ መጥኔ ለኛ ለትናንሾቹ ማለት ነው፣ ማንም ለማያቀን። እስኪ ለማንኛውም አንዳንድ comment ለማንበብ እንሞክር ቤተሰቦቼ። በ comment እንግዲህ የተሰጠው ሀሳብ አስተያየት ምን ይላል የሚለውን እንግዲህ እናያለን። ብሩኬና ሙቤን አብረው ሳያቸው ሆኖ ደስ የሚለኝ ሁለት የዋህ ምፍታህ መልካም ሰው ይሁን፣ አንድነታችሁን አይቀንስባችሁ፣ በሰላም ግባ። የሀይሚና የቡራ መከታ ምን የሀይሚና ቡራ ብቻ እኮ ሽማግሌ እኮ ተብሏል እኮ ለምለም ስም እኮ ወጥታለታለች። አስታራቂ ነው በቃ ሽማግሌ ነው። አሁን ሽማግሌ አጣች በቃ ኢትዮጵያ አይድል እንግዲህ ይሄ ሁሉ ወጠጤ ሲጣላ ማን የሚያስታርቀው? ሚፍ በሰላም ግባ። መከታው ለመዝናናት ነው የሚሆነው መቼም ላይጠብቅ ወንድሜ ወይ ለመዝናናት። አይ حبيبتي ምንም አዝናነው ለስራ ይሆናል እንጂ በሰላም ግባ። የቡቡዬና የሀይሚዬ መከታ ሚፍታ ጨረቃዎች መከታ ቶሎ ተመለስ የኔ ወንድሞች ፊሻር ካንተ ጋር ፈጣሪ ካንተ ጋር ይሁን ለማለት ነው። በሰላም ግባልን ጨረቃዎች። ሚፍታህ እንኳን በሰላም መጣ ዱባይ ማሻላ ብያለሁ። ወንድሙ አለም ውቤ የሰው ጥግነህ አላህ ያሰብከውን ያሳካልህ። ፈቃድ ቢኖረኝ አቤት ፍቃድ ቢኖረኝ ብጋብዝ ደስ ባለኝ። አቡዳቢ ነኝ። አላህ ካለ እናይሃለን። አድናቂዎችህ የመዳም ቅመሞች አላህ ያበርታህ። ሙቀት ከባድ ነው ዘንድሮ። አብሽሪ ወንድሜ። እነሱማ ቀለጥ ነው የሚሉት ከዛ ከበረዶ ከብርድ ሀገር መጥቶ ማለት ነው። ካሜራ አስቡት ምን ያህል ሰውን እንደሚቀይር ይዩት። እዚህ ላይ ትክክለኛ ከለራቸው ይሄ ነው። በቃ ካሜራው edit የሌለበት ምን የሌለበት እንደወረደ የተቀረጸ ልብስ ለእኔም ቶሎ ቶሎ ተመለስ ልበስ ለእኔም ቶሎ ቶሎ ተመለስ። እንኳን በሰላም ግባዬ ሀሰን ነው እንደዚህ የጻፈው። ምፍታህዬ እንኳን በሰላም ገባ ወንድሜ፣ አላህ ሀሳብን ይሙላል። የሰው ሀገር ከባድ ነው። ሙቤና ቡራ ዝግ የሆናችሁ ልጆች በሰላም ያገናኛችሁ። ህይወት እንዲህ ናት አለይ። አንዳንዴ ከቤተሰብ ጓደኛ መራቅ ከባድ ነው። መልካም ግዴ ቤኪ ግን በሰላም ነው። በትክክል የኔም ጥያቄ ነው። ይች ልጅ ምን ሆኖ ነው? ጨዋታ ቀንሷል፣ በቤቱ አይመጣም፣ ከስቷል። ምን ሆኖ ነው ይመስለኛል፣ አሞታል። እኔም ራሱ ጥያቄ ነው። በጣም ደብሮታል። እንደዛ ለፍላፊ የነበረ ልጅ አሁን ጥሩ እንትን የለውም ላው ላይ ማለት ነው። በሰላም ግባ ወንድሜ። ቡቡዬና የቅመማ መከታ ሙቤ ብሩክ ሚፍታህ ቤኪ ጓደኝነት ጥግ። ሚፍታህ በሰላም ግባ ወንድማችን። በዚህ እውቀት ይመጣል ማምጣት የሌለበት ነው የመጣው። ተማር እንዳትሄድ ሙቀት በጣም አደጋ ወይም ሙቀት ካለፈ በኋላ በመጣ አሪፍ ነበር። በዚህ ብቻ እንኳን ዋልክ ብለናል። እንኳን በሰላም ገባ። ያሰብከውን እግዚአብሔር ያሳካል። ሀቢብቲ እሱ እኮ ለስራ ነው የመጣው፣ ለሽርሽር አይደለም፣ ለመዝናናት ስላልሆነ በማንኛውም ሰዓት ቢመጣ ዞሮ ሙቀቱ ይገጥመዋል፣ ያገኘዋል ማለት ነው። በሰላም ግባ። የሚፍታህ ባትመጣ ይሻልህ ነበረ። በዚህ በተቃጠለ አየር ዝናብ የለም፣ ሁሌ መቃጠል። አየሩ ከቻልከው ደግ ነው። እኛ ሀገር ኢኮኖሚ እንጂ አየሯ ውበት ነው። ለማንኛውም መልካም ጉዞ ይሁንልህ። በጣም የእኛ ሀገርንማ ማን ያገኛታል? መልካም ስራ የሆነ ይከተል። አብሽሪ ዱባይ ይሻላል መሰል የሰው ዲዮን በጣም አስጠልቷል። ወደ ሰው ለመምጣት ደስ ብሎኛል። ዱባይ ላይ እንግዲህ እንዲህ እንዲህ ዱባዮች አርሂቡ በሉት አስጠልቷል እንኳን ብለን ነበር። በሰላም ግባ ሚፍታህ ወንድሜ፣ አላህ በደህና ያስገባ ነው እንዳለ። አይ ሚፍታህ ባትሄድ እንዲሁም ስደት እንዳሰብነው አይደለም። ከሀገር ሆነህ ብሰራ ከነ ሀይሚ ጋር ከነ ብሩኬ የሆነ እውነት መልካም ሰው ነህ። አሁንም ተመለስና በሀገርህ ጓደኞች ጋር ስራ። እኔ ግን ያስገርመኛል ይህን የሚያክል ዩቲዩብ እየያዙ ስደት የሚመኙት ነገር ምን ይገኛል ከሰው ሀገር? የምር አይሞላም እኮ፣ ዓለም እኮ ዘጠኝ ናት፣ መቼም 10 አትሞላም። ግን የራሳቸውን ቢዝነስ እየከፈቱ ወጥረው እዛው ቢሰሩ ከስደት ምንም አይገኝም፣ እውነት ለመናገር ማለት ነው። ለጊዜውም ቢሆን ይሄ ዩቲዩብ ከኛ ደሞዝ በላይ ስለሆነ የሚከፍለው ወጥረው መስራት። ዱባይ ኢትዮጵያ በላት። ሰላም ላንተ ወንድሜ ሚፍታ፣ አትፍራ። ማንም ግን ፍቅራቸው የሚያስቀና ነው ወንድሜ። ያለ በሰላም ያስገባ። ቦስዬ ጨክነክ ማለት ነው። የእውነት አልመሰለኝም ነበር። ብቻ ባለክበት ሰላም ይብዛ ወንድም አለም። ቤካዬ የኔ ጨዋ አውራ እንጂ። ሚፍታ እንኳን ሰላም መጣ። ሙቀቱ በጣም ከባድ ነው። ማሻላ በሰላም ገባህ ወንድሜ። ስደት አይመከርም ነበር፣ ያው ቆርጠህ መጥተሃል። አላህ ጥላ ከለላ የሆነ በሄድክበት ቦታ ማሚ አለ ያስለምድሃል። ዱባይን ግን ሙቀቱ በጣም ቀውጢ ነው። ቤት አልቻልነውም በጣም። አራት ሂድ በለህ የሰው ሀገር ከባድ ነው። ሄደ እኮ መጣ እኮ፣ ቪዲዮ አለመጨረስ እኮ ነው ችግሩ። ሚፍታ ላይ ስላገኘው ደስ ብሎኛል። ደግሞ ማሻላህና ማሚ ወንድሜ ደግሞ በደንብ ተንከባከበው እሺ፣ ሰምተሃል? ሚፍታ ለሳውዲ ከሆንክ ሚፍታህ እንቀበልሃለን። ሳውዲ አይደለም ዱባይ፣ ዱባይ አለ እኮ ተናገረ እኮ ቪዲዮ ላይ። የኔ መልካም ወንድም ይከብዳል፣ ግን እግዚአብሔር ይርዳህ። አሜን። በሰላም ግባ። የጨረቃዎች ሀይሚ ብሩክ የመከታ በሰላም ግባ ነው እንዳለ ግን ደስ ይላል። እንኳን በሰላም ገባህ ወንድሜ። ቪዲዮ የጨረሰ ግን እንኳን በሰላም ገባህ ነው ብሎ የሚጽፈው ማለት ነው። እንኳን በሰላም መጣክ ቻለው። እንግዲህ የሙቀቱን ነገር እግዚአብሔር በመንገድ ይቅደምልህ፣ በርታ። አሜን። እንኳን በሰላም ገባህ ሚፍታህ ወንድማችን። መልካም ይግጠምክ ሚፍታህዬ፣ ምርጥ ሰው አሜን። እንደጠፋ ባለበት እግዚአብሔር ይጠብቅህ ወንድሜ ሚፍታህ ምርጥ ሰው፣ እንወድሃለን። እንኳንም አሰበበት በሰላም ደረስክ፣ እንኳንም አሰብክበት በሰላም ደረስክ ሚፍታህ ወንድሜ። አይ ስደት ዱባይ ነው እንዴ? Come to Dubai, come to Dubai حبيبي። መልካም ጉዞ ወንድሜ፣ እንኳን ደህና መጣ ወንድሜ። መራት ሙቀት ከባድ ነው። ላይ ግዝ ስትመጣ ምን አመጣህልን? ድርቆሽ ነዋ እኮ። እኔም ብቻ ውሰዱኝ ሳይሆን አንተም ይሄን ይዤላችሁ መጥቻለሁ ተቀበሉኝ ያስፈልጋል እኮ። ለማንኛውም ቤተሰቦች እንዲህ እንዲህ እያለ በጣም ብዙ comment ኦች ተጽፈውለታል። እንግዲህ እኔም በድጋሚ በሰላም ስለገባህ እንኳን ደስ አለ፣ እንኳን ሰላም ገባህ እያልኩኝ እንጀራውንም እንዲያሰፋልህ መንገዱን ሁሉ እንዲጠርግልህ እመኝልሃለሁ። ወዳችኋለሁ። Like እና share፣ subscribe አትርሱ። መልካም ጊዜ። ቻው።